በውቅያኖስ ላይ ያበቃው ጉዞ፣ የበረራ 961 አሳዛኝ ታሪክ፣ የ42 ዓመቱ ካፒቴን ልዑል ተጋድሎ። ነገሩ የሆነው በ1996 ዓ.ም ከኢትዮጵያ ተነስቶ ሌሎች የአፍሪካ ሀገራት ላይ በሚያርፍ የንግድ በረራ ላይ ካፒቴን ልዑል 175 ተሳፋሪዎችን ጭኖ አውሮፕላኑን አየር ላይ ከፍታውን ይዞ ማብረር ሲጀምር ነበር። በድንገት ሶስት ሰዎች ከመቀመጫቸው ተነስተው ወደ ኮክፒቱ ወይም የፓይለቱ ክፍል ተሯሯጡ። ኮክፒቱ ውስጥ ገብተው ለእሳት አደጋ ተብሎ የተቀመጠውን መጥረቢያ በመንጠቅ ረዳት ፓይለቱን ደብድበው ወደ ተሳፋሪዎች ክፍል ወረወሩት። አንደኛው ጠላፊ የረዳት ፓይለቱን ወንበር ተቆጣጠረ። ከጎኑ የተቀመጠውን ካፒቴን ልዑልን እያየ "ቦምብ ይዘናል፣ አሁኑኑ ወደ አውስትራሊያ ካላበረርክ አውሮፕላኑን እናፈነዳዋለን" ሲል አስፈራራው። እነዚህ ሰዎች እውነተኛ ቦምብ አልያዙም ነበር። ካፒቴን ልዑል ግን ይሄን ሊያውቅ አይችልም። ተሳፋሪዎችን ለማዳን ሲል ጥያቄያቸውን ለመፈጸም ወሰነ። ነገር ግን አንድ ትልቅ ችግር ነበር። አውሮፕላኑ ከኢትዮጵያ እስከ አውስትራሊያ የሚያደርስ በቂ ነዳጅ አልነበረውም። ካፒቴን ልዑል ወደምትፈልጉት ቦታ የሚያደርሰን በቂ ነዳጅ የለንም ቢላቸውም ጠላፊዎቹ ውሸቱን ነው ብለው በማሰብ መጮህና መጨቃጨቅ ጀመሩ። በመጨረሻ ካፒቴን ልዑል እሺ እወስዳችኋለሁ፣ መጀመሪያ ግን የበረራ መስመሬን እንደምቀይር ለአየር ትራፊክ ቁጥጥር ላሳውቅ አላቸው። ወዲያውኑ ወደ አየር ትራፊክ ቁጥጥር ሬዲዮ በማድረግ ተጠልፈናል፣ ወደ አውስትራሊያ እንድበር አስገድደውኛል ሲል መልእክት አስተላለፈ። የአየር ትራፊክ ቁጥጥርም አውስትራሊያ ለመድረስ በቂ ነዳጅ የላችሁም አሉት። ካፒቴን ልዑልም አውቃለሁ፣ እኔም ያልኳቸው ይህንኑ ነው ሲል መለሰ። የአየር ትራፊክ ቁጥጥር ከጠላፊዎቹ ጋር መነጋገር እንደሚፈልጉ ሲነግሩት ካፒቴን ልዑል መስመሩን ክፍት አደረገላቸው። እነሱም አውስትራሊያ መድረስ አትችሉም፣ ያላችሁ የ2 ሰዓት ነዳጅ ብቻ ነው፣ ጉዞው ግን 6 ሰዓት ይፈጃል ቢሏቸውም ጠላፊዎቹ መስማት አልፈለጉም። ተናደው ግንኙነቱን እንዲያቋርጥ አስገደዱት። አሁን ካፒቴን ልዑል ከጠላፊዎች ጋር ብቻውን ቀረ። ምን ማድረግ እንዳለበት ግራ ገባው። ወደ አውስትራሊያ ከማቅናት ይልቅ በድብቅ የአፍሪካን የባህር ዳርቻ ተከትሎ ወደ ደቡብ ማብረር ጀመረ። ሐሳቡ ነዳጅ ሲያልቅ በአቅራቢያው በሚገኝ አውሮፕላን ማረፊያ ለማሳረፍ ነበር። ነገር ግን ጠላፊዎቹ ድርጊቱን ሲያውቁበት በጣም ተናደው ምንድነው የምታደርገው? ወደ አውስትራሊያ ውሰደን ብለናል በማለት አስገደዱት። ካፒቴን ልዑል ሌላ አማራጭ ስላልነበረው ውቅያኖስ ላይ እንደሚከሰከሱ እያወቀ አውሮፕላኑን ወደ አውስትራሊያ አቅጣጫ አዞረ። ከጥቂት ሰዓታት በረራ በኋላ ካፒቴን ልዑል የካርታ መጽሐፍ አውጥቶ ወደ አውስትራሊያ የሚወስደውን ትክክለኛ መስመር የሚያይ መስሎ ገጾቹን መግለጥ ጀመረ። በዚሁ ቅጽበት ከማዳጋስካር አጠገብ የምትገኘውን የኮሞሮስ ደሴቶች በካርታው ላይ ተመለከተ። ምናልባት እዚያ መድረስ ይችሉ ይሆናል፣ በሰላም አርፈው ሁሉም ይተርፋሉ የሚል ተስፋ በውስጡ አደረ። ትንሽ እንደበረሩ በድንገት ከአውሮፕላኑ የነዳጅ ማለቅን የሚያመለክት የማስጠንቀቂያ ደወል መጮህ ጀመረ። አሁን ሁሉም ነገር አለቀ። ካፒቴን ልዑል ለመረጋጋት ቢሞክርም በውስጡ በጣም ተደናግጦ ነበር። ለተሳፋሪዎች ምን ሊፈጠር እንደሆነ መንገር ፈልጎ ነበር፣ ምክንያቱም እነሱ ስለ ሁኔታው ምንም የሚያውቁት ነገር ስላልነበረ። ነገር ግን ጠላፊዎቹ ይህን ካደረገ እንደሚገድሉት አስፈራሩት። ብዙም ሳይቆይ የኮሞሮስ ደሴቶች ከሩቅ መታየት ጀመሩ። ካፒቴን ልዑልም ጠላፊዎቹ እንዳያውቁበት በደሴቶቹ ዙሪያ እየተሽከረከረ ማብረር ጀመረ። በዚህ መሃል የቀኝ ሞተር በነዳጅ እጥረት ምክንያት ጠፋ። አውሮፕላኑ ፍጥነቱን እየቀነሰ ወደ ታች መውረድ ጀመረ። ይህ ሲሆን ከጠላፊዎቹ አንዱ ከኮክፒቱ ወጥቶ ከሌሎች ጋር ለመነጋገር ሄደ። ካፒቴን ልዑል ይህችን አጋጣሚ ተጠቅሞ የአውሮፕላኑን የውስጥ ማይክሮፎን በመያዝ ለተሳፋሪዎቹ ክቡራትና ክቡራን፣ ፓይለታችሁ ነኝ። ነዳጅ አልቆብናል። ሞተሮቻችን አንድ በአንድ እየጠፉ ነው። ለመከስከስ ተዘጋጁ ሲል አስታወቀ። ይህን የሰሙት ጠላፊዎች በንዴት ወደ ኮክፒቱ ተመልሰው ማይክሮፎኑን ከእጁ በመንጠቅ ደበደቡትና የአውሮፕላኑን መቆጣጠሪያዎች መንካት ጀመሩ። በድንገት የግራ ሞተርም ጠፋ። አሁን ሁለቱም ሞተሮች ጠፍተዋል። አውሮፕላኑ እንደ ወረቀት በአየር ላይ እየተንሳፈፈ ወደ ታች እየወረደ ነበር። ከጠላፊዎቹ ጋር በነበረው ግብግብ ምክንያት ካፒቴን ልዑል የደሴቶቹን አውሮፕላን ማረፊያ ከአይኑ ስላጣው እዚያ ማሳረፍ አልቻለም። ብቸኛው አማራጭ ውቅያኖስ ላይ ለማሳረፍ መሞከር ነበር። ይህን ለማድረግ አውሮፕላኑ በጣም ፈጣን ቢሆንም ሌላ አማራጭ አልነበረውም።
እንደገና ማይክሮፎኑን በመያዝ ተሳፋሪዎቹ የህይወት ማዳኛ ጃኬቶቻቸውን እንዲለብሱ ነገራቸው። የሚገርመው እነዚያን ጠላፊዎች አሳምኖ ረዳት ፓይለቱ ወደ ኮክፒቱ እንዲመለስና እንዲያግዘው አደረገ። አውሮፕላኑ ወደ ውሃው እየተጠጋ ነበር። በአቅራቢያ ባለ የባህር ዳርቻ ላይ የነበሩ ቱሪስቶች ይህንን አስደንጋጭ ትዕይንት በፍርሃት ይመለከቱም ነበር። አንደኛው ካሜራውን አውጥቶ አውሮፕላኑ ውሃውን ሲመታ መቅረጽ ጀመረ። አውሮፕላኑ ውሃው ላይ ተከሰከሰና ለሁለት ተካፈለ። ከተወሰነ ጊዜ በኋላ ካፒቴን ልዑል አይኖቹን ሲገልጥ አውሮፕላኑ ሙሉ በሙሉ ወድሟል። እሱ ግን በሕይወት ነበር። ረዳት ፓይለቱ ከኮክፒቱ ጎትቶ አወጣው። ዙሪያውን ሲመለከት በተሰባበረው የአውሮፕላን ክፍል ላይ የቆሙ ሰዎችን አየ። ብዙ ተሳፋሪዎች በተአምር ቢተርፉም አብዛኞቹ ግን ሕይወታቸው አልፏል። ከ175 ሰዎች ውስጥ የተረፉት 50 ብቻ ነበሩ። ሶስቱም ጠላፊዎቹ ግን ከሞቱት መካከል ተገኙ። ምስጋና ለራይ ዊሊያምስ ይግባውና ታሪኩን ሰፊ ሽፋን ሰጥቶት ተርኮታል። እኔ ደግሞ እንደተከታተላችሁት አቅርቤያለሁ። ዛሬን ለነገ እንኑር። መልካም ጊዜ።